ለምን ከሰይድ ጋር እንደማልታረቅ ዛሬ እውነቱን ነግራችኋለሁ። ምንድን ነው ይሄን ነገር እኔ አላቅም። የሆነ ሴት መታናት እንግዲህ የሆነ ሴት መታ ሰይድ አገባብሽ በቃ ምናምን ብላ ወሬ ጀመረች ማለት ነው። ከዛ ምን ብትለይ ጥሩ ነው? ሰይድ ከሌላ ልጅ አለው። በቃ ባጭሩ ሰይድ እኔ ጀሚላን ከወለድኩኝ በኋላ የጀሚላ ታናሽ ነው ልጁ ማለት ነው። የጀሚላ ታናሽ ነው እና እንደ ቀልድ አድርጎ ምን ብሎ የነበረ መሰላችሁ? የኔ ልጄ ወንድ እንዲሆን ፈልግ ነበር ስለኝ እኔ ያልሰራውም እንግዲህ ያላ ነው የሚሰራ እኔ ያልሰራ አይ ስቀልድ ነው እንጂ ሴትም ይሁን ወንድ ችግር የለብኝም አለ ማለት ነው። አጢቃንም ወልጄ አጢቃንም እንግዲህ ሴት ናት አልሐምዱሊላህ እንግዲህ ያላ አፌ ያልሽ ከሰጠኝ ለኔ በቂ።
Guys፣ ምንድነው እየሰማን ያለነው ነገር? ጆሮዬ ነው እውነት? ይሄ ነገር እውነት ሆኖ ነው? እኔ ምንም አልገባኝም። ምንም ማለቴ አላመንኩም guys፣ አላመንኩም። ሱመያ እያለች ያለችው ነገር እውነት እርግጠኛ የሆነ ነገር ነው? እኔ አላምንም። ግን እኮ ሰይድ ምሏል፣ ወላሂ እኔ የሚያሳፍር ችግር የለብኝም፣ አውጪው ለህዝብ ተናገሪ እኮ ብሏል እኮ።
እና እኔ እስኪ የሰራሁት ከባድ ሚስጥር፣ እኔ የሰራሁት መጥፎ ሚስጥር ካለ ምንም አልልሽም። እስኪ አውጪና ተናገሪ አንቺ ራስሽ። ምንም አይነት ሚስጥር የለም። ሚስጥር እያልሽ ብቻ ሰዎችን እሱ እንደዚህ አድርጎ አዩም ማግባቱ አይደለም ያናደደኝ፣ አዩም ማግባቱ አይደለም ያናደደኝ። እናንተ ማታውቁት ትልቅ ሚስጥር አላልሽ። እስኪ ወላሂ እኔ ምንም አልልሽም፣ አልናደድብሽም። አንቺ ትልቅ እኔ ሰይድ አጠፋ ብለሽ ሰይድ መጥፎ ትልቅ ሚስጥር አለው የምትይው ሚስጥር አውጪው፣ ችግር የለውም። የፈለገ መጥፎ ሚስጥር ይሁን ወላሂ አውጪው።
እንዴት እኔ አላምንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ። ውድ ቤተሰቦቼ like፣ share እያደረጋችሁ ቤተሰብ እየሆናችሁ አብራችሁ ያላችሁ ሁላችሁንም አመሰግናለሁ። እንዲሁም ክርስቲያን ቤተሰቦቼ ሰላም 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 ብያለሁ። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት አብዝቶ ይጠብቃችሁ። እንግዲህ ሀያት ነኝ፣ ዛሬ መጥቻለሁ guys። ዛሬ ማለት ነው ጫን ያለ ነው የዛሬው፣ በጣም ጫን ያለ ነው። እውነት ለመናገር ጫን ያለ ነው የዛሬው ወላሂ። እንግዲህ ትላንትና ሰይድ ምንድን ነበር ያለው? በቃ ሚስጥር አለኝ፣ ሚስጥር አለኝ፣ እኔ የደበቅኩለት ሚስጥር አለኝ፣ ሚስጥር አለኝ፣ ሚስጥር አለኝ። ያንን ሚስጥር እኔ በቃ ደብቄ ነው እንጂ ትልቅ ሚስጥር አለኝ፣ እናንተ ማታውቁት እኔ የማውቀው ሚስጥር አለኝ ስትል ሰኢድም እንግዲህ እየማለ እየተገዘተ እኔ የሚያሳፍር ችግር ካለብኝ አውጩ፣ ለእኔ ማትንገሪኝ ወደ ሚዲያ አውጩ ሲል ነበር guys። እንደዛ በራሴ የምተማመን ሰው ነኝ፣ የሚያሳፍር ችግር የለብኝም እያለ እንደዛ ወላሂ እያለ እየማለ ነበር። እና ግን ዛሬ ሱመያ ደግሞ የተናገረችው ነገር በጣም በቃ በጣም ነው የሚጋጨው ከሱ ጋር ከሁኔታው ጋር እያለ ከነበረው ንግግር ጋር እንዴት ሊሆን ይችላል? እኔ ወላሂ በቃ ማመን ነው ያቃተኝ። ይሄ ነገር ከሆነ በጣም ከባድ ነው። ግን እሱ ትላንትና እንደዛ ደረቱን ነፍቶ በኩራት በራሱ ተማምኖ ሲናገር ነበር። ምንም የሚወጣ ነገር የለሽም፣ ካልተናገርሽ ራሱ ይሄ ነው ብለሽ ውሸት አምነሽ ዋሽተሻል ማለት ነው እያለ ነበር። ሰምታችሁታል ቪዲዮውን። እሷ ግን ዛሬ ሰይድ ከሌላ ልጅ አለው guys፣ ሰይድ ከሌላ ሴት ልጅ አለው፣ ያውም ደግሞ ሳያገባ የተወለደ እንደዛ ነው ያለችው ሱመያ። እኔ አይደለሁም ያልኩት፣ እኔ እንጃ ብቻ እኔ አላመንኩም አልኳችሁ። እኔ ምን አልኩ ይመሰላችሁ? ምናልባት ሰው ክፉ ነው፣ የሆነ ክፍተትን ፈልገው ክፍተቱን ተጠቅመው የበለጠ ከባድ ችግር ለመፍጠር ፈልገው እንደሆነ የሰው አሉባልታ እንደሆነ አልኩኝ ማለት ነው guys። ግን እሷ ደግሞ ስታወራ በስነ ስርዓት በቃ ቤት ድረስ መጥተው የወለደችዋ ሴት ቤት ሱመያ ድረስ ልከዋት እንደ ሽምግልና መጥተው ልጁን እንድረዳ ነው የጠየቁኝ። እንደዛ ነገር ነው። እኔ ምን ቤት ነኝ? እነሱ ሲጨማለቁ የወለዱትን ልጅ እኔ የምረዳው እኔ ምን ቤት ነኝ? እኔ ምን ቤት ነኝ? አንቺ ሁሉ ነገር ተሟልቶልሽ ቤት አለሽ፣ ሁሉ ነገር አለሽ፣ ሁሉ ነገር ተሟልቶልሽ ነው የምትኖሪው እና ልጁን እርጂ እንደማለት ነው የተባልኩት አለች። በቃ እንዲህ ዛሬ እኔ በቃ እኔ አውቀው የሆነ ነገር ለመፍጠር በቃ ነገሩን ለማባባስ አውቀው ያወሩት አሉባልታ የሰው ወሬ እንደሆነ ብዬ ነው ያሰብኩት እንጂ እኔ ውስጤ ሊያምንልኝ አልቻለም guys። ቆይማ እስከ ዛሬስ በቃ አዩን አገባ ጥፋትህ ነው በቃ ይቅርታ ጠይቅና በቃ ታረቁ። አሁን ምን እንበል? እሺ guys፣ ይሄ ነገር እውነት ከሆነ አሁን ምን እንበል? ምንድን ነው የምንለው አሁን? እኔ ብቻ በጣም ከባድ ነው እውነት ለመናገር። በቃ ይሄ ነው እኔ እንድሸሸው ያደረገኝ እንጂ ሁለተኛ ሚስት ማግባቱ አይደለም። አረብ ካላገባህ ብላ ነው ምናምን ለምባለውም ነገር በቃ አረብም ሆነች ሀበሻም ሆነች ለእኔ ጣውንት ናት፣ ያው ጣውንት ናት። የእኔ ድርሻ እንዲያገባ ፈቃደኛ ከሆንክ ያው መፍቀድ ነው እንጂ አበሻ አግባ አረብ አግባ ማለት የለብኝም። እንደዛም ብዬ አላቅም። ግን እኔ ይሄ ነገር ነው ከሱ እንድርቅ ያደረገኝ ነው የምትለው እኔ እንጃ ብቻ እኔ አላመንኩም። በቃ ማመን የሚከብደኝ ምክንያቱም ትላንትና እንደዛ በራሱ ተማምኖ በ confidence ሲናገር የነበረ ሰው እንደዚህ አይነት ጉድ ብቅ ካለ በጣም ከባድ ነው። ማን ይታመናል? ወላሂ እኔ ግን በቃ አውቀው የሰሩት ስራ ነው፣ የምቀኛ ወሬ ነው። እንደዛ በቃ ይሁን ብዬ ነው የተመኘሁት፣ የመቀኛ ወሬ ይሁን እንጂ ትላንትና እንደዛ ያለ ሰውዬ ይሄ ነገር እኔ በራሴ የምተማመን ሰው ነኝ። በራሴ የሚያሳፍር ነገር የለኝም፣ ምንም ነገር የለኝም፣ በራሴ እተማመናለሁ አውጩ ሲል የነበረ ሰውዬ ደግሞ ከዚህ በላይ የሚያሳፍር ነገር የለም። ይህ ሁሉም ቀውጢ የፈላው አገባ በሚለው ነው አይደለም? አዩን አገባ በሚለው ነው ስንል የነበረው ግን አሁን የባሰ ነገር ነው ይዛ የመጣችው ሱመያ። እኔ ብቻ አላቅም። የሰይድን ምላሽ በጉጉት ነው የምጠብቀው። እውነት ለመናገር ምን አይነት ምላሽ አለው፣ ምን አይነት ምላሽ አለው ሰይድ የሚለውን እኔ በጉጉት ነው የምጠብቀው አልኳችሁ። እናንተ ምን ያክል አመናችሁ ወይስ እንደኔ ናችሁ? እንዴት ሊሆን ይችላል የሚል ጥያቄ ተፈጥሮባችኋል። ወላሁ አለም እኔ እንጃ። ይህን ካደረገ በጣም ከባድ ነው። ምክንያቱም ከእሷ በፊት የሆነ ነገር ቢሆን እንኳ ችግር የለም። ግን እሷ የምትለው እኔ ከወለድኩ በኋላ ከመጀመሪያ ልጃችን ታናሽ ነው፣ እኔ ጀሚላን ከወለድኩ በኋላ ነው ልጁ የተወለደው። ልጁን ሁሉ አይቼዋለሁ አለች። ደግሞ እኔ እኮ ግራ ገባኝ። ልጁን ሁሉ አይቼዋለሁ፣ በጣም የሚያምር ልጅ ነው፣ ሲያሳዝን። በጣም ከባድ ነው። ሚዲያ ላይ ራሱ መውጣት እኮ የሌለበት ነገር ነው guys፣ ሚዲያ ላይ መውጣት የሌለበት ነገር ነው። ግን እሷ እልህ ተጋባች መሰለኝ፣ የሚያሳፍር ነገር የለኝም ሲል እልህ ተጋባች መሰለኝ፣ እሷ ማወጣችው እንጂ ሚዲያ ላይ የሚወጣ ነገር ነው ብዬ አላስብም። እንደዚህ ብቻ አላቅም መጨረሻው ምን ይሆን፣ ሰኢድ ምን አይነት ምላሽ ይሰጥ ይሆን ብዬ እኔ በተስፋ ነው የምጠብቀው። ውድ ቤተሰቦቼ እናንተ ምን አይነት ነገር ነው ማለቴ ስትሰሙ፣ ይሄንን ስትሰሙ ምን ተሰማችሁ? ልጅ ጸጋ ነው እኮ በእርግጥ ልጅ ጸጋ ነው። ግን እሷ ያለችበት መንገድ ማለቴ ካለ ኒካህ ነው ልጅ የወለደው ምናምን ያለችው ነገር ያ ነው ከበድ የሚለው። ብቻ ወላሁ አለም። የምር እንደው ማን ይታመናል?